ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር የስፖርት ዘገባችንን ይዘን ቀርበናል። ሮድ ስፖርትን like፣ subscribe፣ share ታደርጉና ለብዙ አድማጮች ታዳርሱልን ዘንድ እንጠይቃለን። በመጀመሪያ ቤንጃሚን ሴስኮ፣ አርሰናሎች የአጥቂ ፊታቸውን ለማጠናከር የቀዳማዊ ምርጫቸው ቤንጃሚን ሴስኮ መሆኑን ዛሬ የወጡ መረጃዎች አሳውቀዋል። ቤንጃሚን ሴስኮ እድሜው 20 ዓመት ሲሆን ይህ ልጅ በጀርመን ቡንደስሊጋ በዘንድሮው ልዩ ብቃቱን ያሳየ አጥቂ ነው። ቤንጃሚን ሴስኮ ከዚህ በፊት agent ኡ እንደተናገረው ከሆነ በሳውዲ ክለቦች በተደጋጋሚ ቢፈለግም ቤንጃሚን ሴስኮ ግን በአውሮፓ መቆየትን እንደሚመርጥ agent ኡ አሳውቋል። የቤንጃሚን ሴስኮ ፈላጊዎች ብዙዎች ናቸው። አርሰናልን ጨምሮ ማንቸስተር ዩናይትድ እና ታላላቆቹ የአውሮፓ ክለቦችን ጨምሮ አይናቸውን በዚህ ድንቅ አጥቂ ላይ ጥለዋል። እናም ለአርሰናል ቤንጃሚን ሴስኮ ማግኘት በቀላሉ የሚሳካ ላይሆን ይችላል። በሌላ የአርሰናል ዜና ብሩኖ ጊመሬሽ እና ዳግላስ ሉዊስን አርሰናል ለማግኘት የመሀል ክፍሉን ለማጠናከር ጠንክሮ እንደሚሰራም ሰምተናል። ብሩኖ ጊማሬሽ በኒውካስል ባለበት የገንዘብ restriction ወይም በዚህ በ financial fair ቁጥጥር ምክንያት ብሩኖ ጊማሬሽን ወይም አንዱን ትልቅ ተጫዋች ከክለቡ እንደሚሸጥ ይጠበቃል። በዚህም ምክንያት አርሰናል ይህንን አጋጣሚ ተጠቅሞ ብሩኖ ጊማሬሽን ከኒውካስል ሊያገኝ ይችላል ተብሎ ይጠበቃል። የዳግላስ ሉዊስ ከአስቶን ቪላ መልቀቅ ግን ትንሽ የሚከብድ ይመስለኛል። ምክንያቱም አስቶን ቪላ ወደ ሻምፒዮንስ ሊግ በማለፉና እንዲሁም ኡናይ ኤመሪ በጣም ከሚፈልጋቸው ተጫዋቾች መካከል አንዱ ዳግላስ ሉዊስ ስለሆነ ዳግላስ ሉዊስ ከአስቶን ቪላ ይለቃል የሚል እምነት የለም። ግን ብሩኖ ጊመሬሽ ወደ አርሰናል በብዙ ትልልቅ የሚዲያ outlet ኦች እየተዘገበ ይገኛል። በሌላ ዜና የበርንሌው አሰልጣኝ፣ ዛሬ የቀድሞ አሰልጣኝ ማለት እንችላለን፣ የበርንሌው የቀድሞ አሰልጣኝ ቪንሰንት ካምፓኒ በዛሬው ዕለት እስከ ሰኔ 2027 የሚያቆየውን ኮንትራት እንዲሁ ከባየር ሙኒክ ጋር ተፈራርሟል። የባየር ሙኒክ አዲሱ አሰልጣኝ መሆኑን በይፋ የተገለጸ ሲሆን ኮምፓኒ እንደተናገረው ከሆነ በሙኒክ ያለውን ፈተና በጉጉት እጠብቀዋለሁ ብሏል። አሰልጣኝ እንደመሆኔ መጠን እንደ ሰው ማንነት፣ እንደ አቋምህ መቆም አለብህ። ኳስ ይዞ የሚጫወት ቡድንን መስራት እፈልጋለሁ። ኳስ የሚፈጥር ቡድን እና ደጋፊውንም የሚያስደስት ቡድን ለመስራት እሞክራለሁ፣ እጥራለሁ ብሏል ቪንሰንት ካምፓኒ። አድማጮቻችን፣ ለቪንሰንት ካምፓኒ መልካሙን እድል እንመኝለታለን። ኪሊያን እምባፔ ቀጣዩን ክለቡን በሚቀጥሉት ቀናት ውስጥ እንደሚያስታውቅ በዛሬው ዕለት ባደረገው interview ተናግሯል። ኪሊያን እምባፔ ሪያል ማድሪድ መድረሻው ይሆናል ተብሎ በብዙ outlet ኦች እየተዘገበ ሲሆን የኪሊያን እምባፔን ወደ ሪያል ማድሪድ መድረስ ተከትሎ ግን አንዳንድ ተጫዋቾች ከሪያል ማድሪድ ይለቃሉ እየተባለ ስማቸው እየተነሳ ይገኛል። ከእነዚህ መካከል በተደጋጋሚ ሰሞኑን interview እየሰጠ ያለው ሮድሪጎ ይገኝበታል። ብራዚላዊው ሪያል ማድሪድን ይለቃል ተብሎ ከሚጠበቁ ዋና ተጫዋቾች አንዱ ነው። ምክንያቱም እምባፔ ቦታውን ስለሚወስድበት እንዲሁም ደግሞ ሪያል ማድሪድ ሄንድሪክን የመሰለ ጥበበኛ አጥቂም ስላስፈረመ የሮድሪጎ ምናልባት ቦታውን ለነዚህ ተጫዋቾች መልቀቅ አለበት ተብሎ ተጠይቆ ነበረ። ሮድሪጎም እንደተናገረው ከሆነ ማንኛውም ነገር ሊከሰት ይችላል። ሁሌ ህልሜም ለዚህ ክለብ መጫወት ነው። እስከተፈለግኩ ድረስ እዚህ ክለብ እቆያለሁ። ካልሆነ ግን ያው ለቃለው ይመስላል ንግግሩ። ሮድሪጎን እንግዲህ ወደ እንግሊዝ አንዳንድ rumor ኦች ወደ እንግሊዝ ሊመጣ ይችላል እየተባለ ነው። ሁሉም ነገር የሚለየው እንግዲህ ኪሊያን ምባፔ ክለቡን ካስታወቀ በኋላ ይሆናል። በ Globe Soccer Award የአመቱ ኮከብ አሰልጣኝ ተብሎ የተመረጠው ሚካኤል አርቴታ እና አርሰናል የወደፊት ቆይታቸውን ለማራዘም አርሰናል ጠንክሮ እየሰራ እንደሆነ የውስጥ አዋቂዎች ገልጸዋል። ሚካኤል አርቴታ አርሰናልን በተለይ ባለፉት 2 ዓመታት ለዋንጫው ተፎካካሪ ያደረገው ሲሆን በዚህም ስኬቱ መሰረት አርሰናል ከፍተኛ ተከፋይ ሊያደርገው እየሰራና ድርድሮች እንደተጀመሩ ሰምተናል። አባሚያንግና አሌክዛንደር ላካዜት አንድ ላይ ሊጫወቱ እንደሚችሉ በድጋሚ የዛሬ የወጡ ዘገባዎች ዘግበዋል። አድማጮቻችን፣ አባሚያንግ በማርሴይ የአውሮፓ ሊግ top scorer ሆኖ፣ ከፍተኛ ግብ አስቆጣሪ ሆኖ በዘንድሮ ዓመት እንደጨረሰ የሚታወቅ ጉዳይ ነው። ላካዜቴም ለሊዮን ከጥሩ season ን በዚህ ዓመት ያሳለፈ ሲሆን የሳውዲ አረቢያ ክለቦች አይናቸውን ጥለውባቸዋል ሁለቱ ተጫዋቾች ላይ። ከእነዚህ መካከል አልሸባብ ሁለቱንም ተጫዋቾች በመግዛት ሊያጣምራቸው እንዳሰበ ዛሬ የወጡ ዘገባዎች ገልጸዋል። አባሚያንግ እና ላካዜት ከ2018 እስከ 2021 ለ3 ዓመት በአርሰናል አብረው የተጫወቱ ሲሆን በ106 ጨዋታዎች ላይ አብረው ተሰልፈዋል። በድጋሚ በአልሸባብ ሁለቱንም ተጫዋቾች እንደገና አንድ ላይ ልናያቸው እንችላለን ይላል ዘገባው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።